አርዕስተ ዜና። በቀድሞ የህወሓት አመራሮች የተመሰረተው ዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ መንግስት በምርጫ ቦርድ የተሰረዘውን ህወሓት ከማስታመም ይልቅ ህጋዊ እርምጃ መውሰድ አለበት ብለዋል። እነግራችኋለን። በበጀት ዓመቱ ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከር ተቀጥተዋል ተባለ። በ2017 በጀት ዓመት በአዲስ አበባ ከተማ ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከር መቀጣታቸውን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። የአገር ውስጥ መረጃችን ነው። የኢትዮጵያ ቀይ መስቀል ከውጭ የሚገኘውን እርዳታ 80% ለመቀነስ እየሰራ መሆኑ ተገለጸ። የኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት አበራ ቶላ ማህበሩ ወደ 12 ቢሊዮን ብር የሚገመት ሀብት እንዳለው እንዲሁም በሀገሪቱ ያሉት ሀብቶች ገቢ እንዲያመነጩ በማድረግ ከውጭ የሚያገኘውን እርዳታ 80% ለመቀነስ እየሰራ መሆኑን አስታውቋል። አብራችሁን ስትሆኑ የምነግራችሁ ጉዳይ ነው። በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱ የተገለጸ ሲሆን ሰልፈኞቹ እንደ አውሮፓውያኑ አቆጣጠር ሐምሌ 7 ቀን 1990 በኬንያ የመድብለ ፓርቲ ዲሞክራሲን ለመጠየቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው ተብሏል። እነግራችኋለን። የሩሲያው ትራንስፖርት ሚኒስትር ሮማን ስታሮቬት በግል መኪናቸው ውስጥ ሞተው ተገኝተዋል። ሚኒስትሩ በፕሬዝዳንት ቭላዲሚር ፑቲን ከስልጣን ከተባረሩ በኋላ ራሳቸውን ሳያጠፉ እንዳልቀረ የሩሲያ የዜና ወኪሎች አስታውቋል። ከውጭ ያዝነው መረጃችን ነው። እስራኤል የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ለኖቤል የሰላም ሽልማት ማጨቷን አስታወቀች። ወደ አሜሪካ አቅንተው ከፕሬዝዳንት ትራምፕ ጋር የተገናኙት የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ለኖቤል ሽልማት ያጩበትን ደብዳቤ ለፕሬዝዳንቱ አቅርበዋል። ለሰሩት ስራ የኖቤል ሽልማት ይገባዎታል ሲሉም ትራምፕን አሞግሰዋል። እኒህና ሌሎች መረጃዎችን አብራችሁን ስትቆዩ እነግራችኋለን። ከዜናዎቹ ጋር ዳግም ተገኝ ነኝ። በቀድሞ የህወሓት አመራሮች የተመሰረተው ዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ መንግስት በምርጫ ቦርድ የተሰረዘውን ህወሓት ከማስታመም ይልቅ ህጋዊ እርምጃ መውሰድ አለበት ብለዋል። ስምረት ፓርቲ በትናንትናው ዕለት ባወጣው መግለጫ ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ወንጅሎታል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ህወሓት ነው ያለው ፓርቲው ለህዝቡ ባስተላለፈው መልእክትም የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ በአገር ውስጥና በመላ ዓለም የሚገኙ የትግራይ ተወላጆች ቡድኑ በስልጣን ላይ የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ፣ ሊታገሉት እንደሚገባ አቅርበዋል። በክልሉ የሚንቀሳቀሱ ታጣቂዎችም ከቡድኑ ሀሳብ ራሳቸውን በማራቅ ከሰላም ፈላጊ ህዝብ ጎን እንዲሰለፉ የተጠየቀ ሲሆን ጦርነት ይዞ የሚመጣውን አደጋም አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸውን ከወዲሁ እንዲወጡ ተጠይቋል። የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት አበራ ቶላ ማህበሩ ወደ 12 ቢሊዮን ብር የሚገመት ሀብት እንዳለው እንዲሁም በሀገሪቱ ያሉት ሀብቶች ገቢ እንዲያመነጩ በማድረግ ከውጭ የሚያገኘውን እርዳታ 80% ለመቀነስ እየሰራ መሆኑን አስታውቋል። ማህበሩ በዛሬው ዕለት 90ኛ ዓመት የምስረታ በዓሉን እያከበረ የሚገኝ ሲሆን የተፈጥሮና የሰው ሰራሽ ችግሮች በተከሰቱባቸው አካባቢዎች የሰብአዊ እርዳታ ድጋፍ ከማድረስ በተጨማሪ ተቋማትን የማቋቋም ስራ እየሰራ መሆኑም ተነግሯል። 90ኛ ዓመቱን ሲያከብር ድጋፍ ላደረጉ ተቋማትና በጎ ፈቃደኞችን ለማመስገን እንዲሁም እውቅና ለመስጠት ሲሆን ማህበሩ ላለፉት 90 ዓመታት የሰራቸው ስራዎች በምስል ለእይታ እንደሚቀርብ ይጠበቃል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። በኢትዮጵያ በቀደመው ጊዜ 1 ሚሊዮን የማይሞላ የነበረው ዓመታዊ የቱሪስት መጠን አሁን ላይ ቁጥሩ በከፍተኛ ሁኔታ መጨመሩን የቱሪዝም ሚኒስቴሯ ወይዘሮ ሰላማዊት ካሳ ገልጸዋል። ዘርፉ ማክሮ ኢኮኖሚ ላይ 3% አስተዋጽኦ እያደረገ ይገኛል ያሉ ሲሆን ባለፉት 11 ወራት ከቱሪዝም ዘርፉ 4.8 ቢሊዮን ብር መገኘቱን ገልጸዋል። በዚህ ዓመት ከቱሪዝም ዘርፉ 5 ቢሊዮን ብር ለማግኘት ታቅዶ ከዚህ ውስጥ 4.8 ቢሊዮን ብር ማሳካት እንደተቻለም ተናግረዋል። ከኮቪድ ጋር ተያይዞ የነበረው የእንቅስቃሴ ገደብ የታመቀ የመንቀሳቀስ፣ የመጎብኘትና አዳዲስ ቦታዎችን የማየት ፍላጎት ፈጥሯል ያሉት ሚኒስትሯ በዚህም ዘርፉ ላይ ያለውን ፍላጎት በማየት በትኩረት በመሰራቱ የቱሪስት ቁጥር ለመጨመሩ ዋነኛ ምክንያት እንደሆነ አንስተዋል። አክለውም ቱሪዝም ከጉብኝት በላይ ነው። በተዋወቅን ቁጥር አንዱ ስለ አንዱ ማሰብ ይመጣል። ለጠንካራ ሀገር ግንባታ ቱሪዝም ትልቁ ሚና ይወስዳል ብለዋል። በ2017 በጀት ዓመት በአዲስ አበባ ከተማ ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከር መቀጣታቸውን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን ዳይሬክተር አቶ ከበበው ሚዴቅሳ እንደገለጹት ሕግ የሚጥሱ አሽከርካሪዎች ላይ የቁጥጥር ስራዎች በመሰራታቸው ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ አሽከርክረው ተቀጥተዋል ብለዋል። በተጨማሪም 7643 ደህንነት ቀበቶ ያላደረጉ አሽከርካሪዎች፣ 746 ሞተር አሽከርካሪዎች ያለ ሄልሜት 41373 የብዙሃን ትራንስፖርት መጫኛና ማውረጃ ላይ ተሽከርካሪ በማቆም እንዲሁም የሚከለከሉ ቦታዎች ላይ ያቆሙ 33638 አሽከርካሪዎች የተቀጡ መሆኑን አስታውቋል። በአጠቃላይ በተሰራ የትራፊክ የህግ ማስከበርና የቁጥጥር ስራ ከ2.5 ሚሊዮን በላይ አሽከርካሪዎች የትራፊክ ደንብ በመተላለፍ ተቀጥተዋል ሲል አብራርተዋል። ከአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ጋር በመሆን 19192 ተሽከርካሪዎች ላይ ድንገተኛ የመንገድ ላይ ቴክኒክ ምርመራ የተደረገ መሆኑን ጠቅሷል። ከእነዚህ ውስጥ የቴክኒክ ጉድለት ያለባቸው 3220 አሽከርካሪዎች እንዲቀጡ ተደርጓል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በሳውዲ የሚገኙ ኢትዮጵያን ጨምሮ በርካታ የውጭ ዜጎች በአደንዛዥ እጽ ምክንያት የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎች በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርተ ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። በሰኔ 2025 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ሲሆን ይህ ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመላክቷል ሲል ቢቢሲ በዘገባው አስፍሮታል። በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱ የተገለጸ ሲሆን ሰልፈኞቹ እንደ አውሮፓውያኑ አቆጣጠር ሐምሌ 7 ቀን 1990 በኬንያ የመድብለ ፓርቲ ዲሞክራሲን ለመጠየቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው። ፖሊስ ባወጣው መግለጫ 52 የፖሊስ አባላትና 11 ሰላማዊ ሰዎች ቆስለዋል ብለዋል። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግሯል። ኮሚሽኑ ባወጣው አጭር መግለጫ ፖሊስ ከልክ ያለፈ ኃይል ተጠቅሟል ሲልም ከሷል። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለው የገለጸው ኮሚሽኑ 29 ሰዎች መቁሰላቸውና 37ቱ ደግሞ በሀገሪቱ የተለያዩ ከተሞች መታሰራቸውን ገልጿል። የኬንያ ታዋቂ ጋዜጣ የሆነው ዘኔሽን ከ47ቱ የኬንያ ካውንቲዎች መካከል በ17ቱ የተቃውሞ ሰልፍ ተካሂዷል ሲል ቢቢሲ በዘገባው አስፍሮታል። የሩሲያው ትራንስፖርት ሚኒስቴር ሮማን ስታሮቮይት በግል መኪናቸው ውስጥ ሞተው ተገኝተዋል። ሚኒስትሩ በፕሬዝዳንት ቭላዲሚር ፑቲን ከስልጣን ከተባረሩ በኋላ ራሳቸውን ሳያጠፉ እንዳልቀሩ የሩሲያ ዜና ወኪሎች አስታውቀዋል። የሩሲያ ወንጀል ምርመራ ቡድን የሚኒስቴሩን አሟሟት እየመረመረ መሆኑን ገልጿል። እስካሁን ባለው መረጃ ሚኒስትሩ ራሱን ስለማጥፋቱ ባይረጋገጥም የተገደለበት ሽጉጥ አጠገቡ መገኘቱን ሮይተርስ ዘግበዋል። በተጨማሪም አስክሬኑ በራሱ መኪና ውስጥ ሳይሆን በአካባቢ ባሉ ቁጥቋጦዎች ውስጥ በጥይት ተመትቶ መውደቁንም ያመላክታል ሲል ዘገባው አስፍሮታል። ሚኒስትሩ ከ2004 ጀምሮ የትራንስፖርት ሚኒስትር ሆነው የሰሩ ሲሆን ከስልጣን የተነሱበት ምክንያት እስካሁን ይፋ አልተደረገም። እስራኤል የአሜሪካው ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት ማጨቷን አስታወቀች። ወደ አሜሪካ አቅንተው ከፕሬዝዳንት ትራምፕ ጋር የተገናኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለኖቤል ሽልማት ያጩበትን ደብዳቤ ለፕሬዝዳንቱ አቅርበዋል። ለሰሩት ስራ የኖቤል ሽልማት ይገባዎታል ሲሉም ትራምፕን አሞግሰዋል። ፕሬዝዳንት ትራምፕ በበኩላቸው ይህ ጉዳይ በእስራኤል በኩል መቅረቡ እንዳስደሰታቸው ተናግረዋል። ከዚህ ቀደም ፓኪስታን ፕሬዝዳንት ትራምፕን ለኖቤል ሽልማት ማጨቷን አስታውቃ ነበር። ምንም እንኳን ትራምፕ እስራኤል ከኢራን ጋር ስታደርግ የነበረውን ውጊያ ተቀላቅለው በኢራን ላይ ጥቃት ሰንዝረው የነበረ ቢሆንም የተኩስ አቁም ስምምነት ላይ እንዲደረስ ያደረጉትም እሳቸው ናቸው። እስራኤልና ሐማስ ወደ ተኩስ አቁም ስምምነት እንዲመጡም ጥረት እያደረጉ ስለመሆናቸው በተደጋጋሚ ገልጸዋል። የመካከለኛው ምስራቅ መልእክተኛቸው ስቲቭ ዊትኮፍም በዚሁ የተኩስ አቁም ስምምነት ዙሪያ ለመምከር በዚሁ ሳምንት ወደ ኳታር እንዲያቀኑ ተሰምቷል። በጋዛ የተኩስ አቁም ስምምነት ላይ የሚደርስ ከሆነ የትራምፕን የኖቤል ሽልማት ጉዞ ያሳልጠዋል ሲል አልጀዚራ ዘግበዋል። ውድ የሀገሬ ቴሌቪዥን ተመልካቾቻችን የሰዓቱ መረጃዎችን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜን ተመኘሁ።